ከስህተቱ ያልተማረው ባለሀብቱ ኤርሚያስ አመልጋ አዲስ ባቋቋመው የጄኔሲስ ኢንቨስትመንት ሰርቪስ አማካኝነት በወንጀል ተጠርጥሮ ምርመራ እየተካሄደበት እንደሆነም ተሰምቷል። ታዲያ በዚህ ድርጅት ላይ የኢትዮጵያ ካፒታል ገበያ ባለስልጣን በኤርሚያስ አመልጋ ላይ በማጭበርበር ወንጀልና በህገወጥ መንገድ ሰነደ መዋለ ንዋዮችን ለህዝብ በመሸጥ ገንዘብ ሲያሰባስቡ ነበር በሚል የወንጀል ክስ መስርቶባቸው ምርመራ መጀመሩን ገልጿል። ባለሀብቶችን አዋጭ ቢዝነስ እኔ ጋር አለ፣ በአጭር ጊዜ ሀብታም ሚሊዮነር ትሆናላችሁ በማለት አክሲዮን እንዲገዙና ገንዘባቸውን ኢንቨስት እንዲያደርጉ በመስበክ በርካታ ረብጣ ሚሊዮኖችን ሲሰበስብ ነበርም ተብሏል። በተለይ በተለይ ቀድሞ በተከሰሰበትና የኤርሚያስ የ business idea ነው ተብሎ በሚታሰበው በሪል ስቴት አክሲዮን ሽያጭ ዘርፍ በርካታ ባለሀብቶችን ሲሰብክና አክሲዮን ሲያስገዛቸውም እንደነበርም እንዲሁ ተገልጿል። አቶ ኤርሚያስ በተካነበት የንግድ ቋንቋ እያሞካሸ ሰዎችን ለማሳመን እውነትም ጊዜ የሚወስድበት አይመስልም። ብዙም የንግድ እውቀት የሌለውን በሙስናና በስርቆት ሀብት ያከበተውን የሀገሬውን ባለሀብት ቀርቶ በአሜሪካና በአውሮፓ ራይድ ታክሲ ነድቶ ያጠራቀመውን ዲያስፖራውን ማህበረሰብ ጭምር ዶላራችሁን አምጡ፣ አክሲዮን ግዙ፣ ሀገራችሁ ላይ ኢንቨስት አድርጉና በአጭር ጊዜ ሀብታም ሚሊዮነር ላድርጋችሁ እያለ ገንዘብ ሲሰበስብና አክሲዮኑን እንደ ጉድ ሲቸበችበው እንደነበረም መረጃዎች ይጠቅሳሉ። ታዲያ በዚህ ነገር ላይ የተሳተፉትና ለአክሲዮን መግዣነት ገንዘባቸውን የበተኑ አንዳንድ ባለሀብቶች ቅሬታና ወቀሳ በማቅረብ ገንዘባችንን ተጭበርብረናል፣ አክሲዮን ብንገዛም ትርፍ አላገኘንም፣ ይባስ ብሎ ስራ እንኳን የተጀመረ ነገር የለም፣ ገንዘባችንን እባካችሁ አስመልሱልን ሲሉ ለመንግስት አቤቱታ በማቅረባቸው የኢትዮጵያ ካፒታል ገበያ ባለስልጣን ጉዳዩን በማጣራት የወንጀል ክስ መስርቶበታል። እንደምን ህጋዊ ፈቃድ ሳያገኝ ድርጅትን ያክል ነገር ሊያቋቁም ቻለ? እሱስ ሲሆን ይህን ሁሉ አክሲዮን ሲሸጥና ረብጣ ሚሊዮን ገንዘቦችን ሲሰበስብ እንዴት መንግስት ቀድሞ መረጃው አልነበረውም የሚለው የእኛም ጥያቄ ነው።